እንዴት ናችሁ? ሰላም ናችሁ? የናንሻ Talks ነኝ። ተመልሼ መጥቻለሁ። ያው እንግዲህ እዚህ ቻናል ላይ እንደምታውቁት የተለያዩ ማህበራዊ ጉዳዮችን እያነሳው የራሴን የግል ሀሳብ አስተያየት እሰጣለሁ። ዛሬም እንደተለመደው አንድ ጉዳይ ይዤ መጥቻለሁ። ሳልጀምር like፣ subscribe አድርጉልኝ። አዲስ ለመጣችሁ ሰዎች ደግሞ ከዚህ በፊት የሰራኋቸውን ቪዲዮዎች ገባ ብላችሁ check አድርጓቸው። ሀሳብ comment ካለ ክፍት ነው። ዛሬ እንደተለመደው ያው በማህበራዊ ጉዳይ ሲባል በሰዎች መሀል social የሆነ ህይወት ማለት ነው፣ ግንኙነት እንዴት መኖር እንዳለበት፣ ምንድን ነው ያለው current ችግር የሚለውን ነው የምናየው። እና ይሄንን ጉዳይ በብዙ ቪዲዮዎቼ ሳነሳ ብኖርም አንድ ጉዳይ ግን ሁሌ ውስጤን እንትን ይለኝ ነበር እና ዛሬ እንደምንም ሰብሰብ አድርጌ በአንድ ቪዲዮ ለመስራት ሞክሬያለሁ። የሰዎች ባህሪ፣ ከሰዎች ጋር ያለን ግንኙነቶች ማለት ጓደኝነት፣ relationship፣ ትዳር ምናምን ነገር የብዙ ነገር ውጤት ነው። እና እኔ አሁን ለመስራት የሞከርኩት፣ ማለት ላስረዳችሁ የሞከርኩት፣ ዛሬ የሞከርኩት አለ የምሞክረው ከላይ ከመንግስት ጀምሮ እስከ እያንዳንዱ የሰው ባህሪ ድረስ እንዴት ሰርጾ እንደሚገባ ነው ላስረዳችሁ breakdown ላደርግ የፈለኩት። እና ይህንን ቪዲዮ by the way አጠር ባለ መንገድ ለመስራት በጣም እሞክራለሁ። ግን እንዴት ነው፣ ሀሳቡ በጣም vast ነው። ቁርጥ ቁርጥ እያረኩ ነው ወደሚቀጥለው እንትን። ከምን ይጀምራል መሰላችሁ? መንግስት ምንም ቢሆን upper ኃይል ነው። ስለዚህ ከዛ ነው የምንነሳው። መንግስት ላይ አሁን ኢትዮጵያ ላይ ያለው current ችግሮች ብዙ ነገር ናቸው። ነገር ግን በእኔ እይታ በቀላሉ breakdown ያደረግኩበትን መንገድ ላስረዳችሁ። ሶስት ቦታ ከፍያቸዋለሁ። አንደኛው የትምህርት ደረጃ በአጠቃላይ ውድቀት ነው። ሁለተኛው የህግ የበላይነት አለመኖር ነው። ሶስተኛው ደግሞ ስራ አጥነት ነው። በመጀመሪያ ደረጃ የትምህርት ውድቀት ያልኩበት ምክንያት ትምህርት የሌለው ህብረተሰብ፣ ይሄ ሳይታለም የተፈታ ጉዳይ ነው፣ ግልጽ ነው። ትምህርት system ኡ by design ይሁን፣ እኔ አሁን ግለሰቦችን የሚመለከታቸውን የመንግስት ባለስልጣናትን እያነሳው ምንም የምወቅሰው ነገር የለም። ምክንያቱም ሁሉ ሰው responsible ነው እዚህ ውስጥ። እና የትምህርት ውድቀት ለብዙ ነገር ዳርጎናል። Last 6 years, 7 years ብለን ስናስብ በዛ መሀል graduate ያደረጉ ያላደረጉ ብዙ ሰዎች አሉ። እነዚህ ትንሽ ቁጥር አይደሉም። እና ከትልልቅ ሰው ማለት ከ50 እና ከ60 ዓመት በላይ ካሉት ሰዎች ቁጥራቸው የሚበዛው እነዚህ ናቸው። Working force እነዚህ ናቸው። ስለዚህ ትንሽ የሚባሉ አሉ። ስለዚህ በትምህርት በጣም ወደኋላ ቀርተናል። ካለው ነባራዊ ሁኔታ ጋር የሚጣጣም የትምህርት አሰጣጥ አይደለም ያለው። ልክ የሰለጠኑ ሀገሮችን የመመዘኛ እንትን አምጥቶ ድንቅር ነው የተደረገው። ስለዚህ ሰው ማለፍ አቃተው። ታዲያ ስንት ዓመት ሙሉ የተሰጠበትን የትምህርት አሰጣጥ መንገድ በአንዴ መቀየር of course ብዙ ሰው እንዲወድቅ ያደርጋል። ገና ብዙ ዓመታት ይደጋገማል ይሄ ነገር። ሌላኛው ነገር ትምህርት አሰጣጡ primarily እንኳን ውጭ ሀገር አይደለም አገር ውስጥ በፉክክር survive የሚያደርግ ተማሪዎችን ለማፍራት አይደለም። Primarily እየሰራ ያለው የራሱን ego ነው satisfy እያደረገ ያለው። የትምህርት አሰጣጥ ውስጥ ያላችሁ ህግ አውጪዎችም ሁኑ ህግ አስፈጻሚዎችም ሁኑ ለእኔ የሚታየኝ ያ ነው። ትክክለኛ የትምህርት ውጤት እንዲታይ ከተፈለገ የሚወጡት ተማሪዎች በፉክክሩ survive የሚያደርጉ ተማሪዎች ናቸው መሆን ያለባቸው። ይሄ ደግሞ በእውቀት ነው። የሆነ ከባድ ፈተና አምጥቶ በመጣል አይደለም፣ በማስተማር የሚመጣ ነገር ነው። ይሄ ነገር በየቤቱ የገባ ነገር ይመስለኛል። በጣም ብዙ ሰው ተጎድቷል በዚህ ጉዳይ። ሌላኛው የቀለም ትምህርት እና የሙያ ትምህርትን እኩል ሚዛን አለመስጠት ነው። ሰው ሁሉ የቀለም ትምህርት ውስጥ ገብቶ ሰው ሁሉ በዛ ውስጥ survive እንደማያደርግ ግልጽ ነው። ይሄ ያልተጠና አካሄድ እየተካሄደ እንደሚታወቀው ኢትዮጵያ ላይ የሙያ የእጅ ስራ ትምህርት ብዙ ሰው ሊያድግበት የሚችል፣ ልክ የቀለም ትምህርትን ያህል attention ሊሰጠው የሚገባ ነገር ሆኖ እያለ ግን አላማው በአጠቃላይ ሰዎችን ማስተማር ስላልሆነ ነው በእኔ እይታ ይህንንም attention አልሰጠውም እንጂ ሰው ሁሉ በቀለም ትምህርት ውስጥ አልፎ ጎበዝ እንዲሆን አይጠበቅም። አንዳንድ ሰው በቀለም ትምህርት ጎበዝ ላይሆን ይችላል። በእጅ ሙያ ትምህርት ደግሞ በጣም ጎበዝ ሊሆን ይችላል፣ successful ሊሆን ይችላል። ስለዚህ እዚህ ላይ ችግር አለ።
ወደ ህግ የበላይነት ስንመጣ ደግሞ ያው of course ይሄ እዚህ ውስጥ ብዙ ሰፊ እንትን ውስጥ አልገባም፣ የምታውቁት ነው። ተጠያቂነት የለም። Accountability ከሌለ ደግሞ ከባድ ነው። ዛሬ የበደለን ሰው፣ ዛሬ ያጠፋን ሰው ሲጠየቅ ካልታየ ነገ ለሚመጣው ሌላ ደፋር የሚበድል ሰው ጉልበት ነው የሚሆነው ባጭሩ። ያው ከዚህ ጋር ተያይዞ ህግ እኩልም ለሁሉም ይሰራል አይሰራም የሚታወቅ ነው። ለአንዳንድ ሰዎች በጣም እንዴት ነው ቆፍጠን ያለ የህግ አፈጻጸም ይደረጋል። አንዳንድ ሰዎች ጋር ደግሞ ሲመጣ ህጉ lenient ነው፣ ወደ ቀለል ወደ ማድረግ። ስለዚህ ሌላ ለውድቀታችን ምክንያት ብዬ ያሰብኩት ነው። የቀለም ትምህርት የሌላቸው ሰዎች በአመራር ላይ መኖር ነው ሌላው ችግር። ማለት በልምድ የመጡ፣ ማለት ብዙ ዓመት ለመንግስት ከማገልገል የተነሳ ምንም አይነት መመዘኛ ፈተና ውስጥ ያላለፉ ሰዎች ስልጣን ላይ አሉ። እነዚህ ሰዎች የህዝብን ችግር ቢሰሙ እንኳን ጭንቅላታቸው ውስጥ interpret አድርጎ ወደ ውጤት ወደ መቀየር፣ ውጤት ማምጣት አይችሉም። በቃ ይሄ ፈልጎት ላይሆን ይችላል። By the way incapable ናቸው። በቃ አይምሮ ማለት ልክ እንደ ሌላው የአካል muscle ነው። Practice miscellaneous exercise የሚባሉ ሰምታችሁ የምታውቁ ከሆነ እነሱ exercise ኦች ልክ ሰውነታችን ክብደት እያነሳ እንደምንሰራው ከልጅነት ከህፃንነታችን ጀምሮ የሚሰጥ የትምህርት አይነት ነው። ልክ እንደ ሰውነት ጡንቻ የአይምሮም ጡንቻ እንዲጠነክር ያ ምን ያደርጋል? ይሄ problem solving ን፣ ነገሮችን interpret የማድረግ፣ between the lines ማንበብ፣ ሰው የሆነ ነገር ሲያወራ ሲሰራ በተባለውና በተጻፈው ጀርባ ያለውን ነገር መረዳት መቻል፣ እኒህ ነገሮች ሰው practice የሚያደርገው በትምህርት ነው። ስለዚህ በልምድ ስልጣን ላይ የመጣ ሰው ማለት ምንም አይነት የህግ position ላይ ማለት የስልጣን position ላይ ቢሆን ያ መመዘኛ even የዛሬ 15 ዓመት በፊት የነበረ ዲግሪ ከሆነ ድጋሚ ተፈትኖ አሁን fit ይሆናል ወይ የሚለውን ነገር check መደረግ አለበት። አለዛ በልምድ ነው እየተመራ ያለው እንጂ በእውቀት አይደለም። ያ ደግሞ በፍጹም እንኳን problem fix ሊያደርጉ ምናምን አይደለም፣ ጥፋት ነው የሚሆኑት እዛ position ላይ ማለት ነው። ስለዚህ የመጨረሻው የሀገር ሰላም አለመኖር ነው። ይሄ major ችግር ነው። ሰው ሁሉ I think victim የሆነበት ጉዳይ ነው። ስራ መስራት አለመቻል፣ መንቀሳቀስ አለመቻል፣ ያው የሀገር ሰላም ማጣት በአጠቃላይ ማለት ነው። ወደ ስራ አጥነት ስንመጣ አገራችን ላይ ስራ አጥነት expected ነበረ። ምክንያቱም የተሰማራንባቸው እንደ ሀገር የተሰማራንባቸው የስራ ዘርፎች labor የሚፈልጉ አይደሉም። Labor could be ያው የጉልበት labor አለ። የአእምሮ የተማረ ደግሞ ገብቶ ተቀጥሮ የሚሰራበት ሙያ በሙያው ተቀጥሮ የሚሰራበት facility ዎች የሉም፣ manufacturing የለም። ስለዚህ ይሄ ምን ያደርጋል? ሰው ሙያ የሚኖረው ትምህርት የሚኖረው እጁን አጣጥፎ desperate እንዲሆን ያደርገዋል፣ የሚቀጥረው አካል ስለሌለ። በሙያ ሰርቶ ማደር አለመቻል ሌላው ችግር ይሄ ነው። ይሄ ማለት ዶክተርም ይሁን የጉልበት ስራ የሚሰራም ይሁን እኩል ነው suffer እያደረገ ያለው። This is how you know ኢኮኖሚው ላይ ችግር አለ። At least የሆነ በተለምዶ ጤናማ ኢኮኖሚ ያላቸው በሚባሉት አገሮች ላይ ጥሩ ይኖራሉ የሚባሉት የቀለም ትምህርት አንዳንድ የቀለም ትምህርት የተማሩ ሰዎች እንኳን survive የሚያደርጉበት መንገድ እኛ ሀገር ላይ አይሰራም። ሐኪሙም በጣም suffer እያደረገ ነው፣ ደሞዝ የለውም። በሙያው ተቀጥሮ የጉልበት ሙያ የሚሰራም ያው ነው፣ suffering ነው። ስለዚህ እዚህ ላይ ከባድ የኢኮኖሚ ችግር እንዳለን ግልጽ ነው። አሁን ይህን ሁሉ ያወራሁላችሁ እንዴት ወደ እያንዳንዳችን ቤት እንደሚገባ ላስረዳችሁ ነው። እስካሁን ያወራሁላችሁ ችግሮች እንዳለ ማለት ነው cover አድርጌያለሁ ብዬ አላስብም፣ ግን በምችለው ያህል breakdown ላደርግላችሁ ሞክሬያለሁ። እነዚህ ችግሮች እንግዲህ ተጠቃለው ብለው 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 ወደ ምን ተጨምቀው ይወርዳሉ መሰላችሁ? የተመጣጠነ ህይወት ለመምራት ያቅታል ማለት ወጪና ገቢ ያልተመጣጠነበት ህይወት ይፈጥራል ማለት ነው። ይሄ ደግሞ ምን አይነት mentality ውስጥ እያንዳንዱን ግለሰብ ይከታል? ሀብታም መሆን፣ financially በጣም የተረጋጋ ህይወት መኖር ይቅርና እስቲ survive ላድርግ፣ ባለኝ እንደምንም አድርጌ ልኑር የሚለውን ነገር ጭንቅላት ውስጥ ያመጣል። በቃ መኖር ብቻ ልቻል፣ በቃ መኖር ደግሞ የምትለዋ ነገር ጥያቄ ውስጥ ስትገባ ደግሞ እሱም ሲያቅት ደግሞ ዝርፊያ፣ የራሴ ያልሆነ ነገር ወደ መንጠቅ ይኬዳል ማለት ነው። እዚህ ጋር ላስምርላችሁ። ዝርፊያ ሲባል ኪስ ማውለቅን ብቻ የምታስቡ፣ ስፖኪዮ ነቀላን የምታስቡ ተሳስታችኋል። በጣም ብዙ የ form አይነት ስለበዛ፣ የመንግስት ባለስልጣናት involve ያደረጉበት ከባባድ ውሎች ተደረጉ ማለት doesn't make it legal። ዝርፊያ ዝርፊያ ነው። Fair ያልሆነን ነገር መውሰድ ምንም አይነት ሌላ ማብራሪያ የለውም። ስለዚህ ዝርፊያ ሲባል ሰዎች በእንትን አድርጋችሁ አታስቡት ልላችሁ ፈልጌ እኔ ቀለል ቀለል ያለ ንጥቂያ፣ ሞባይል መንጠቅ፣ ኪስ ማውለቅ፣ ማጅራት መምታት ብቻ አይደለም። ይሄም ዝርፊያ ነው። ትልልቆቹም ዝርፊያ ናቸው። በቃ ያው ነው። ያንን ሚዛን እንዳትረሱት። ዝርፊያ ደግሞ ወደ picture ኡ ሲመጣ ወዳጅና ጠላት አይለይም። የተቸገረ ሰው ሲዘርፍ ውይ እገሌ እኮ ወዳጄ ነው አይልም። በቃ ዝርፊያ ይሄ ነው ትልቁ ችግሩ። የራስ ያልሆነን ነገር ሲነጠቅ ያ ሰው የተቸገረ ሰው ስለሆነ ጠላትም ወዳጅም victim ነው፣ liable ነው ለመዘረፍ። ምንም እንትን የለውም፣ ክፍተት የለውም። በሁለቱ መሀል ልዩነቱ አይታየውም የሚዘርፍ ሰው። Eventually ይሄ ነገር ምን ያመጣል? በህዝብ ዘንድ complete መተማመንን ማጣት፣ ቀማኛ ከሃዲ መሆን the new normal ይሆናል ማለት ነው። ብርቅ የሚሆነው እንደውም ሰው ታማኝ ሆኖ ሲያገለግል፣ ለገባው ቃል በቃሉ መሰረት ሲገኝ፣ እነዚህ ነገሮች ብርቅ ይሆናሉ ማለት ነው። ቀማኛነትና ሌብነት፣ ዘራፊ መሆን፣ ከሃዲ መሆን normal ይሆናል ማለት ነው። እነዚህ ነገሮች የሉም ልትሉኝ አትችሉም። የኢትዮጵያ society ውስጥ በደንብ ተጠናክረው ያለበት ሰዓት ነው። ሁሉም ፊት ለፊት አይበለው እንጂ ውስጥ ውስጡን ለብቻው የሚያወራው፣ ቡና ዙሪያ የሚያወራው፣ በስልክ የሚያወራው ይሄንን ጉዳይ ነው። Anyways, eventually እነዚህ ነገሮች ተጨምቀው የእያንዳንዱን የግለሰብ ባህሪ ይቀይራል። ያ ቀማኛ እንኳን ባይሆን ባህሪው የሚቀየረው ሰው የሚኖርበት environment affect ያደርገዋል። እኛ ማለት የራሳችን ባህሪ ብቻ አይደለም፣ አካባቢያችን ላይ ያለውም ነገር ተጨምቆ በእኛ ውስጥ የሚያልፈው እኛን ሁላ ይቀርጸናል። ስለዚህ ቀማኛ የሆነ ማህበረሰብ ውስጥ የሚኖር ሰው ወይ በጣም የማመን የእምነት ችግር አለበት ወይ በጣም ከሃዲ ነው፣ ቀማኛ ነው። በቃ ይሄ የእያንዳንዱ ሰው ባህሪ አይነካም አይባልም። የሆነ ነገር ይቀይረናል። ሌላ ዓለም ላይ በጣም በነፃነት ስልክ ኪስ ውስጥ ከተው የሚሄዱ ሰዎች ኢትዮጵያ ላይ ጥንቅቅ እንዲል ያደርጋል። ይሄ ባህሪ ተቀየረ ማለት አይደለ? እንደዛ ማለት ነው። ስለዚህ እነዚህ ነገሮች ወደ ራሳችን ሳመጣው እንዴት መሰላችሁ? ሰዎች ነን፣ ስንኖር ብቻችንን survive አናረግም። ጓደኝነቶች አሉ፣ ትዳር ይመሰረታል፣ የስራ agreement ኦች በስምምነት የ company ይከፈታል። ይሄ አለ፣ በቃ በሰዎች ዘንድ የማይቀር ግንኙነት ነው። መልኩን every time dynamic የሆነ ነገር ስለሆነ እየቀየረ ይሄዳል እንጂ ጓደኝነት፣ የሰው ግንኙነት፣ ይሄ ትዳር፣ relationship፣ የስራ ስምምነት የማይቀሩ ነገሮች ናቸው። ስለዚህ እንደነዚህ አይነት ሰዎች፣ ከሃዲ፣ ቀማኛ፣ ተጠራጣሪ ምናምን ሰዎች እንደዚህ አይነት ተቋም ሲጀምሩ፣ ትዳር ሲጀምሩ፣ ጓደኝነት ሲጀምሩ፣ ስራ ሲጀምሩ አብረው ውጤቱ ውድቀት ነው ማለት ነው። ምክንያቱም source ኡ ከኋላ ያለው የጓደኝነቱም ይሁን የትዳሩም ይሁን ዋናው source ኡ ሰዎቹ ናቸው። ጓደኝነት ላይ እየተዞረ የምትገባበዙት አይደለም፣ ዋናውም እናንተ ናችሁ። ትዳርም ላይ ሰርታችሁ የምታመጡት ቤት ውስጥ ሳይሆን አመላችሁ፣ ባህሪያችሁ ነው። ስራ ባልደረባም or ስራ በስምምነትም ሲሰራ ከሰው ጋር ነው የምትሰሩት። የተለየ ለብቻው ተነጥሎ የሚታይ ነገር አለም። ስለዚህ ይሄ ነው chain ኡ ከላይ ጀምሮ አገራችን ያለችበት የውድቀት አካሄድ ይህን ነው የሚመስለው። በዚህ ውስጥ የምትኖሩ ሰዎች እና ይህን ሁሉ ችግር ከጠቀስሽ እንዴት አድርገን እኛ ተረጋግተን ራሳችን ችለን ከእንደዚህ አይነት ነገር affected ሳንሆን እንኖራለን? ጥሩ ጥያቄ ነው። በጣም ከባድ ነው። ምንም ጥያቄ የለውም። በጣም ከባድ ነው፣ ግን ይቻላል። በጣም limit በማድረግ ራስን፣ exposure ን፣ ጭንቅላታችሁን፣ አይምሯችሁን ለምትከፍቱለት፣ ልባችሁን የምትከፍቱለትን ነገር ለዩ።
ምክንያቱም አደገኛ ጊዜ ነው በቃ ያለው። Not just even ተበዳይ ሆናችሁ ላታልፉ ትችላላችሁ። በጊዜ ሂደት እናንተን በዳይ ልትሆኑ የምትችሉበት እድል ሰፊ ነው። ስለዚህ በዚህ ሰዓት ልብን መክፈት፣ አይምሮን፣ ጆሮን መክፈት፣ እድል መስጠት በአጠቃላይ ቁማር ነው። በጣም ከባድ ቁማር ነው። ከእንደዚህ አይነት ነገር ለመጠበቅ በጣም ገለልተኛ ለመሆን ሞክሩ። በሀሳብ አስተያየት ለመስጠት ገለልተኛ ሁኑ። በየቦታው actively አትገኙ። በቃ ይሄ ወቅት እንዴት እንደሚያልፍ አላቅም። እኔ future ኡ አይታየኝም። ነገር ግን እንደሚያልፍ ግልጽ ነው። ሁሉ ነገር አልፏል እና በዚህ ውስጥ እስኪያልፍ ድረስ ግን ማንነታችሁን እንዳታጡ፣ ዝም ብሎ ካለው ህዝብ ጋር እንዳትጨፈለቁ። ይሄን ነገር ልባችሁ ውስጥ ትንሽ ቦታ ያነሳላችሁ ሰዎች፣ እኔ ያወራሁት ነገር ልባችሁ ውስጥ ቦታ ያነሳላችሁ ሰዎች ይህንን ያልኳችሁን አድርጉ። በጣም ተጠንቀቁ። ጊዜያችሁ፣ ሀሳባችሁን ምናምን የምትሰጡት ነገር ለሁሉ ነገር ክፍት መሆን የለበትም። በቃ ያን ያህል ነው ጥንቃቄ የሚያስፈልገው በዚህ ሰዓት። ሰርቶ ማደሩ ምኑ እኔ ሌላ ቪዲዮ ካልሰራው በስተቀር ይሄ ቅድም ያልኳችሁ ነገሮች breakdown ማድረግ በጣም ከባድ ነው። እግዚአብሔር ይርዳችሁ። ሌላ ምንም ማለት አልችልም። ስላያችሁልኝ thank you። አሁንም ለሰዎች share አድርጉልኝ፣ like፣ subscribe አድርጉ። Till next time,